ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ስኬት ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ኢንሻአላህ እንግዲህ ባረከላሁ ፊኩም በአዲስ ቪዲዮ ከች ብያለሁ። ኢንሻአላህ በአላህ ፍቃድ ማለት ነው። ዛሬ ስለ ብዙ ዩቲዩበሮች ነው ማወራ፣ ስለ ትልልቅ ሚዲያዎች እና አንዳንድ ነገሮች ነው ማወራ ኢንሻአላህ ባረከላሁ ፊኩም። ምንድነው እሱ አንዳንዴ ከኛ እኛ ራሱ ዛሬ ላይ ያለንበት እንደኔ እንደ አንድ YouTuber ያው ትንሽ የ subscribe ያለችኝ እና ትንሽ ተከታይ ያለችኝ ነኝ። አልሐምዱሊላህ። በዚችው ግን የሆነ ደስታን የሚፈጥርላችሁን ነገር አድርጉ እንጂ ከደስታ የራቀ ለእናንተ አይበጃችሁም ብዬ ነው የማስበው። በተለይ ደግሞ እኛ ሙስሊሞች ሁነን አወኩሽ ናኩሽ ማለት ነው። አንዳንድ ቦታዎች ላይ ብዙ ጊዜ በነገራችን ላይ አንድ ነገር ልበል እንግዲህ እነ ለምለም እነ ፋሲካ እንደዚህ ዩቲዩበሮች ቡታጀራ ነው መሰል የሚሉት፣ ስልጤ ይሆን ጉራጌ ክልል ናቸው። አላኩል ያህል የራሳቸው ቋንቋ አላቸው። እንዲሁም ደግሞ የወሎ ደግሞ በአማራ ክልል ያሉ የወሎ ዩቲዩበሮች ናቸው እና ብዙ ጊዜ ሳነጻጽራቸው ሳያቸው የወሎ ዩቲዩበሮች ብዙ ጥፋት ሊያጠፉ ይችላሉ። አንዳንድ ግን በጣም ጥሩ እንትንም አላቸው። እንዲሁም ደግሞ እነ የስልጤዎች ወይም ደግሞ ቡታጀራዎች ለምን መሰላችሁ ግን የምመለከተው ነገር አለኝ። ያው እንግዲህ የምጀምረው ከሰለምቲዋ ከእህታችን ፋሲካ ነው እና ዛሬ አንድ ነገር ቪዲዮ ተመለከትኩ። እሱ ምንድነው ከአሚ ጋር ያላቸውን ግንኙነት የሆነ ሻክሯል መሰል። ያው ሻክሯል ማለት የሆነ ነገር ነበሩ፣ በጥሩ አብረው ነበሩ፣ በጥሩ ሁኔታ አብረው ብዙ ነገር አድርገዋል። እኛም ተመልክተናል። ሁለቶችም ባለውለታ ናቸው። አንዷ ብቻ ሳይሆን ሁለቶችም ግን አንዲትን ዝቅ አንዲትን ከፍ ሲያደርጉ ተመለከቱ። ለተመልካች ብላችሁ ከሆነ አትሸወዱ። አንዳንዴ የወደቀን እቃ ምሳር ይበዛበታል ነው ግንድ፣ የወደቀን ግንድ ምሳር ይበዛበታል ነው መሰል አባባሉ። እና ወላሂ ምሬ ነው የሆነች ልጅ ጭፍጭፍ ስታረጋት አየሁ፣ አሚን ማለት ነው። እና እንደዚህ በዚህን ጊዜ ያረኩልሽን እንደዚህ ያረገችልሽን እህታችን ፋሲካ ምናምን እያለች ጠበቃ ቁማ በጣም እንትን ስትላት እመለከታለሁ። እና በነገራችን ላይ ይሄ ለእኔና አንዳንድ መሰሎች የጓደኞቼ ለእኛ ነው ትምህርት ሊሆነን ይገባል። ዛሬ ላይ ከጓደኞቻችሁ ጋር እኔም ብዙ ጓደኞች በውስጥ መስመር የሚያወሩኝ ብዙ ነገር አሉ። እኔም ደግሞ የማጫውታቸው ብዙ ነገር አሉ። ምሬ ነው ወላሂ አንዳንዴ ያስፈራል። የምሬ ነው። እንደዚህ እየዋጣችሁ ያለፈን ነገር በተለይ አብሮ በልቶ ጠጥቶ በኋላ ላይ ይሄ መዘርገፍ ነገር ወላሂ በጣም ያሳፍራል። እኔ ለራሴ ፈራሁ አፈርኩ። ወላሂ ምሬ ነው። እንዲሁም ደግሞ የዋላችሁለትን ውለታ ደግሞ እንደዚህ ዛሬ ትናንትና እንዲህ አድርጌልሽ ነበር የእሷ ውለታ እንደዚህ ነው ወይ እያሉ ደግሞ ያችን ሴትዮ ማረካከስ። በነገራችን ላይ አላህ ለፈለገው ኒዕማን ይሰጣል፣ ለፈለገው ያድላል፣ ለፈለገው ደግሞ ይነሳል። ብዙ ነገሮች አሉ። በነገራችን ላይ እኔ አንዳንዴ ያው ሁሉም እሷም ኢንሻአላህ እንደው share አድርጋችሁ ቪዲዮን ብትሰማ ደስ ይለኛል። ያው ግን ፋሲካ በጣም ትቸኩላለች፣ ሀቅ አላት። እኔ እንግዲህ እስከማያት ብዙ ጊዜ እከታተላታለሁ እና አንዳንድ ነገሮች አሉ ወደ ውጭ የምታወጣቸው መውጣት የነበሩበት። የሰው ልጅ በሆነ ነገር ደካማ ጎን አለው፣ ጠንካራ ጎን አለው። በጣም ደግሞ ስድብ የሚበዛባት እሷ ላይ ነው። በቃ ይሆናል አይደለ? በጣም በኃይለኛው ግን ማሻላ በዚህ እንትኗ ይሆናል አይደል? ነገሩን ወደ ኋላ ትተው ሀታ እሷ አይደለም ባለቤቷ ራሱ ይሄንን ነገር አይቶና ተመልክቶ ከእሷ ጋር አብሮ ይሄ በቃ ተራ ነገር ነው፣ እኔ የምትበልጥብኝ ባለቤቴ ነው ብሎ አብሯት መቀመጡ ይሄ ራሱ በጣም ደስ የሚል እና የሚያስመሰግን ነው። እሱንም እሷንም መጥፎ ናቸው እያልኩ አይደለም፣ ማሻላ ግን አብራችሁ ለምሳሌ እህታችን በሰለመችበት ቤተሰቦቿ በራቋት ጊዜ አብሯት የነበሩ ብዙ እህቶች እናውቃለን። የሆነች ደግሞ ማምነው ማን የምትባል YouTuber አለች። እሷ እንዲሁም በወለደች ሰዓት ምናምን በትንሹም ቢሆን ለምን ሰው ባለው በአቅሙ ነው የሚያግዝ ማለት ነው። እና እንደዚህ አይነት ነገር አብራችሁ ኑራችሁ የሆነ ጊዜ ስትጣሉ እንደዚህ አይነት እና ማውጣት ሚስጥር ማውጣት በአደባባይ የሆነ እንዲህ አድርጌልሽ እንዲህ አድርጌልሽ፣ ምናልባት እኮ እናንተ ለዛች ልጅ ያረጋችሁላት ድርጊት እሷ ያረገችላችሁ ሊበልጥ ይችላል። ስላላወጣችሁና መናገር ስላልቻለች ነው። በነገራችን ላይ ዝም ያለ ሁሉ መናገር አቅቶት አይደለም። አንዳንድ ሰው እንባ ይቀድመዋል፣ ቶሎ ብሎ ወደ ልቅሶ ይሄዳል። አንዳንድ ሰው ደግሞ በቃ መናገር አይችልም፣ ውስጡ ድብን ርር እያለ ዝም ይላል። ወላሂ ማለት አንዳንድ ሰው ደግሞ ብናገርስ ማን ይሰማኛል ይልና፣ አንዳንድ ሰው ደግሞ በቃ ባህሪው ያለውን ከውስጡ ያወጣዋል። ሱብሃንአላህ። እና የብዙ ሰው ተፈጥሮ ብዙ ነው እና አንዳንዴ መቼም አትናገርም ብሎ ልጅቷን እንዲህ አድርጎ መጨፍጨፍ ሀታ ባለቤትሽ ምናምን እያሉ በባልየው በነገራችን ላይ ያው ባለቤቷ ደግሞ የአሚ ባለቤት ንጽጽር የሚሰራ ጎበዝና የምንወደው የምናከብረው ሰው ነው። ግን በምን እንደሆን ባናቅም ውስጠ ሚስጥሩን ተለያይተዋል አሁን ላይ። እሷም ብትናገርም እሱም ይሄ ነው አላለም። በአደባባይ ያው ማለት ስለሌለበት ነው። በውስጥ እንጨርሳለን ብሎ ሊበድላትም ትችላለች፣ ልትበደልም ብዙ ነገር አለ እና ይሄን ነገር ደግሞ እያወጡ እናንተ መዘክዘክ እንትን ማለት ምናልባት ወላሂ ያ ረብ ጌታ ያለችባችሁ እንደሆነ አላህ እሱ ቅርብ ነው። በነገራችን ላይ አንዳንድ ሰዎች አሉ ለእናንተ በተለይ ደሃ ማህበረሰቦች በበዛበት ወይም ደግሞ ምስኪኖች እንዲሁም ደግሞ አንዳንድ እህቶች የሆነ ቸገሩና የሆነ ሰው ይደርስላቸዋል ሳያስቡት ያ ሰው እና ያንን ለሆነ ጊዜ ያስቀምጠዋል። ይሄ ነገር ስጦታ እንደሰጠህ ወይም ለአላህ ብለህ እንዳደረግክ አይደለም ወይም እንዳደረግሽ አይደለም። ለምን የሆነ ጊዜ ላይ ያችን በውለታ ልታስሪያት ነው። እንዲህ አይነት ሰውን በነገራችን ላይ ራቅ ማለት የተሻለ ነው። ወላሂ ምሬ ነው የምላችሁ እና ነገ የኔ ብዬ አፈራሁኝ አሰብኩኝ። እና ውድ እህቶች፣ ውድ ዩቲዩበሮች እንደው የምትሰሩት ብዙ ነገር ሞልቶ እያለ እንዲህ ይሄን ያክል አንዱን አንዱ ማርከስ፣ በተለይ ትናንትና ወይም በስደት ዓለም እኔ በስደት ዓለም ብዙ እህቶች አሉኝ። የበደሉኝ አሉ፣ የጠቀሙኝ አሉ፣ ያገዙኝ አሉ። ብዙ በሀሳብ በብዙ ነገር አይዞሽ አብሽሪ፣ በገንዘብ ባንረዳሽ እኮ በዱዓ እናረግልሻለን እንደዚህ ያሉ ሰዎች አሉ። ወላሂ እነዚህን ሰዎች ምንም አልረሳቸውም። ለምን መሰላችሁ? አላህ ሰው ከሰጠው አላህ የሰጠው ይበልጣልና በዱዓ አግዝሻለሁ ማለት እኮ አንድን እህት ወላሂ ምንኛ መታደል ነው። ምን ያክል ቆንጆ እህትና ወንድም አላት ወላሂ። እኔ አንድ ገጠመኝ አለ። አንድ አመት የሆነ አዲስ ሁኜ እንደመጣሁ 2-3 አመት ሆነኝና ትንሽዬ ሳንቲም ባንክ ቤት የሆነ ሰው አስቀምጥልኝ ብዬ ሰጠዋለሁ እና አብራኝ የምትኖር ልጅ ነበረች። በሰዓቱ ሳያት ሁኔታዋ ብዙም አልተመቸኝም እና በጣም እሷ የሆነ ትቀርበኛለች እና እኔ ደግሞ ሰው ለመቅረብ በጣም ቶሎ እንትን አልልም፣ እፈራለሁ። አሁን ከዛ ያንን የሆነ ሳንቲም ባንክ ሳስገባ ስለተመለከተች ያንን ብር አውጭና ለእኔ ስጭኝ አለችኝ። ዋ ይቺ ልጅ ምንድን ነው እንዴት እንደዚህ ትለኛለች ብዬ እኔ አልሰጥሽም አልኳት። ማለት የለኝም እኔ ደግሞ አላቅም፣ ምሬ ነው የምላችሁ ወላሂ። ማለት ዛኔ 4000 ሪያል 5000 ሪያል ነበረ። ያው በአሁኑ ሰዓት በጣም ብዙ ነው። የዛኔ ግን እኔ እንጃ ብዙም አይደለም። እና ከዛ ያንን ሳንቲም ካላወጣሽ ካልሰጠሽኝ ለእኔ ስጪ በቃ እንደዚህ እንደዚህ ላረግበት ስትለኝ ወላሂ በአንገቴ ገመድ ይገባልኝ ሳንቲም አልሰጥሽም። እሺ የለሽም ስትለኝ አለኝ፣ ግን ያስቀመጥኩት ለሆነ ሀጃ ስለሆነ የሆነ ነገር ላለግበት ስለሆነ አልሰጥሽም አልኳት። እና ያቺ ሰው በቃ በዛው ተቀየመችኝ፣ በዛው ሄደች። የምሬ ነው የምላችሁ። እና አሁን ላይ ታሳዝነኛለች። የሆነ በሰጣት ነሮ ብዬ ይቆረቁረኛል። ያው እኔ የዛኔ ደግሞ ገናም ስለሆንኩኝ ለነገሮችም ብዙም እንትን አልልም ነበር እና በዛ በዛ ነገሩን እንትን አልኩት። ግን በኋላ ላይ አሁን ላይ የሆነ ጊዜ ሳያት በደስታ በፍቅር ነው እሷም ሰላም ያለችኝ እና ያ ነገር ያው ለእሷ ለሌላ ሰው እኔ እኮ እምቢ ትለኛለች ብዬ አላሰብኩም ነበር። ያኔ ትልቅ ቦታ ትሰጠኝ ነበር። ሱብሃንአላህ። ያው እንግዲህ የዛኔ ጓደኝነታችን ሻከረ፣ እሷም ከዛ ቤት ወጣ ሄደች እና ይሄ ተራ ነገር ነው በነገራችን ላይ። እና አንዳንድ ሰው እንደዚህ ነገር አድርጋችሁ ዛሬ ላይ አልሐምዱሊላህ እሷ ደካማ ስለሆነች አንቺ ጠንካራ ስለሆንሽ እሷን እንደዛ አድርጎ ከስክስ ማለት እኔ እንደኔ ተገቢ ነው አልልም። እና ባካችሁ እህቶች ወላሂ ጥንቃቄ አድርጉ፣ ተረጋጉ። ለሰው ልጅ ሰው መድኃኒት ነው። ምናልባት እሷ በገንዘብ ባትረዳችሁ በጉልበት አብራችሁ ረድታችሁ ትሆን ይችላል። ለምን እኔም ሳያት ብዙ ጊዜ እናንተ ጋር ናት። አሁን ግን እኔ ለምን እንደው አላቅም የሆነ አትገናኙም። እኔ ይሄ እንደዚህ በውስጣችሁ የሆነ ነገር እንዳለ አላቅም። እና ባረከላሁ ፊኩም እህት ፋሲካን ባክሽ እንደው አንዳንዴ እህቶችሽ ናቸው፣ ሙስሊም እህትሽ ናት። ብትበድልሽም ብዙ ጊዜ በአመለካከትሽ በአስተያየትሽ ብዙ ነገር ደስ ይለኛል፣ ግን ትቸኩያለሽ። አንድ ደግሞ የተናገረችው ነገር አለ። ምንድነው ካላችሁ ብዙ ጊዜ እናንተ ሰውን ታፈምሳላችሁ፣ ለሰዎች ታዩላችኋላችሁ፣ ይታይላችኋል፣ የ YouTube company ይከፍላቸዋል እና እንደና እናንተ ግን share አድርጉልኝ ስትሏቸው አያረጉላችሁም። ይሄ ሀቅ አላት፣ እውነቷን ነው። ምሬ ነው። ትልልቅ ሚዲያዎች ጧፍ እንዳ ብትሉ አያረጉላችሁም፣ ምናቸውም አይደላችሁም፣ እንደው መፈጠራችሁን ራሱ አያውቁም። እና ይሄ እውነቷን ነው፣ ሀቅ አላት፣ እሷም ስለምታደርገው እና አንዳንዴ ታሳቢ ማድረግ የተሻለ ነው። ኢንሻአላህ እህቶቻችሁን አውጥታችሁ እንዲዝርግፍ አታርጉ። እህቶቻችሁን አብላችሁ በልታችሁ ጠጥታችሁ አብሮ የበላ የጠጣ ሰው እኮ ብዙ ነገር አለ። እንዲህ አንዳንዴ ደግሞ መኮራረፍ አለ። ለምሳሌ የሆነ ነገር አልመቻችሁ ብሎ ታኮርፋላችሁ፣ ወይ እሱ ያኮርፋችኋል፣ ወይ እሷ ምናምን ነገር ይሄ ነገር ሁላ አለ። ግን ከዛም በላይ ብዙ ነገር በመሀላችሁ አልፏል። ያን ነገር ታሳቢ በማድረግ ጥንቃቄ ማድረግ እንጂ መዘለፍ መስደብ ይሄ እንደኔ ተገቢ ነው ብዬ አላምንም። ባረከላሁ ፊኩም።
አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። ያው ይችን ነው ማለት የምፈልገው። እንሻአላህ እህቶች እባካችሁን ለሁላችንም ዛሬ እኛ ለመፈመስ የምናደርገው ነገር ነገ ላይ ዋጋ ያስከፍለናል። በተለይ ደግሞ አብራችሁ የምትኖሩ ሰዎች እና ጥሩ ስራ እየሰሩ ነው እነዚህ የነፋሲካ እንዲሁም ደግሞ እነ ለምለም ምናምን የራሳቸው የሆነ ሂሳብ እንትን አላቸው፣ ገቢ አላቸው። ግን ብዙ ጊዜ ስበሳቸው ግን ይነቋቆራሉ፣ ይሰዳደባሉ፣ ይተቻቻሉ። የሆነ አንዳንዴ አንዳንድ ነገር በመሀላቸው ገብተው የሚበረቃቅሳቸው ነገር አለ። አላህ ያዝላችሁ። ግን እወቁበት፣ በቃ እወቁበት። ብዙ አሁን እነ ሰአዳ እና አሊ የሚባሉ እነሱ አሁን ድሮን የጀመሩ አሁን ላይ ማሻላ ትልቅ ሀብታም ሆነዋል። እና እንደነሱ መሆን ነው በቃ አኽላቃችሁ ስነ ስርዓታችሁ ያማረ መሆን እንጂ እንደዚህ መሰዳደብ ምንም አይበጅም ብዬ ነው የምመስለው። ኢንሻአላህ ቪዲዮን share አድርጉት ኢንሻአላህ።